ኪነ ጥበብ ውበትን ያደንቃል። ተፈጥሮ አለ በአንተ ውስጥ ካለ የአንተ እድሜ ወሳኝነት የለውም። ግርማ ገና ብዙ አለበት፣ የእሷን ስም ይዞ ግን ገና ብዙ ያሳየኛል የሚለውንም ይዞ ነው። እኔ በጣም ውስጥ ገብቼ ነው የሰራሁት ብዬ ነው የማምነው።
ከ108 በላይ ለሆኑ ድምፃውያን ከ1800 በላይ የዘፈን ግጥሞችን ያበረከተው ባለወርቅ ብዕሩ ጥበበኛ።
ይረገም እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ።
በኢትዮጵያ ሙዚቃ ውስጥ የዚህን ሰው ግጥም ያላቀነቀነ ድምፃዊ፣ በሙዚቃ መሳሪያ ያላጀበ ሙዚቀኛ፣ የእሱን የሙዚቃ ግጥም ከዜማ ጋር ያላዋሃደ አቀናባሪ፣ የእሱን ግጥም በዜማ ያልቀመመ የዜማ ደራሲ፣ የእሱን ስራ የያዘ በካሴት ክርም ሆነ በሲዲ ያላሳተመ ሙዚቀኛ ቤቶች ቢኖሩ እንኳን በጣት የሚቆጠሩ ናቸው። አርቲስት ይልማ ገብረአብ። የዘፈን ግጥም ደራሲ ይልማ ገብረአብ የጥበብ ጅማሬው በቀበሌ ኪነት ውስጥ ይሁን እንጂ የጽሑፍ ዝንባሌ የመጣው ብርሃን ኢትዮጵያ አንደኛ ደረጃ ትምህርት ቤት በሚማርበት ወቅት ነበር። ለጓደኞቹና ለራሱ የፍቅር ደብዳቤ በመጻፍ። በልጅነቱ የቄስ ትምህርት ቤት የተማረው አርቲስት ይልማ ገብረአብ አንደኛ ደረጃ ትምህርቱን በብርሃን ኢትዮጵያ፣ ሁለተኛ ደረጃ ትምህርቱን ደግሞ በዳግማዊ ምኒልክ ትምህርት ቤት አጠናቋል። ቀደም ባለው ጊዜ ቤተሰቦቹ በከፈቱት ዋዜማ የተሰኘ ምሽት ቤት እነ ክቡር ዶክተር አሊ ቢራ፣ ተሾመ ደምሴና አያሌው መስፍንን በማየት እሱም ክራርና ጊታር የመሳሰሉትን የሙዚቃ መሳሪያዎች በመጫወት ወደ ሙዚቃው ዓለም እንደገባ ይነገራል። በ1974 ዓ.ም. ይገረም የተሰኘውን የመጀመሪያ የግጥም ስራ ድርሰቱን ለአንጋፋው ድምፃዊ ሙሉቀን መለሰ ሰጠ። ይህ ዘፈን ከራሱ ሕይወት ጋር የተገናኘ ሲሆን በጊዜ የፍቅር ጓደኛ የነበረችውን አይን ዓለምን የአይኔ ነገርማ በማለት በቅኔ ያወሳበት ስራው ነው። ለዚህ ስራው 250 ብር ተከፍሎታል። ክፍያውም ተቀጥሮ ከሚያገኘው ደሞዝ 80 ብር በእጅጉ የላቀና የመጀመሪያ በመሆኑ አርቲስቱ በጣም ነበር የተገረመው። ከዚያ በኋላም ድምፃዊ ኤፍሬም ታምሩ ተሰናብታኝ የተሰኘውን ካሴቱን ሲያወጣ ተሰናብታኝ ሸግዬና አንድ ሌላም ስራ ሰርቶለታል። ለዚህም 90 ብር ነበር የተከፈለው። ያኔ ከሙሉቀን ክፍያ አንጻር ግር ተሰኝቶ ነበር። ድምፃዊት አስቴር አወቀ የተጫወተችው ጣፋጭ ብርቱካኔ ነህ የኔ ወለላ የይልማ ገብረአብ ግጥም ሲሆን ዜማው ደግሞ የራሱ የአስቴር አወቀ ነው። በዚህ ስራዋም በአህጉር አቀፍ ደረጃ ተሸላሚ ሆናበታለች። ከዚያ ከመጀመሪያው ስራ ጀምሮ እስካሁን ለ108 ድምፃውያን ወደ 1800 የሚደርሱ የዘፈን ግጥሞችን ደርሷል። የዜማ ድርሰት ብዙ አይደለሁም የሚለው አርቲስት ይልማ በራሱ ጥቂትም ቢሆን ግጥምና ዜማ የሰራቸው ዘፈኖች አሉት። ለአብነት ላረጋኸኝ ወራሽ ተነስ በል ልቤ፣ ለምስራቅ ታዬ እንዲሁም ለመስፍን አበበ እርግቤና ሌሎችንም ሰርቷል። በተለይ እርግቤ የተሰኘ ስራ ከመጀመሪያ የፍቅር ጓደኛው ከአይን ዓለም ለተወለደችው ልጁ የተሰራ እንደሆነ ይነገራል። ተወዳጁ አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ለአርቲስት ይልማ ገብረአብ የወርቅ ብዕር 50 ሺህ ያክል ታዳሚ በተገኘበት ሸልሞታል። ከዚያ በተጨማሪ ድሬቲዩብ ባዘጋጀ የኪነ ጥበብ ባለሙያዎች ሽልማት ላይ የምንጊዜም የዘፈን ግጥም ደራሲ ተብሎ ተሸልሟል። ሽልማቱ በቀጣይ በሙዚቃው ዘርፍ የተሻለ ስራ እንዲሰራ የሚያበረታቱ ናቸው። በነገራችን ላይ ጸባይ ሰናይ የሚለው የቴዲ አፍሮ ዘፈን ግጥሙ ይልማ ገብረአብ ነው። አርቲስቱ የተለየ ርዕሰ ጉዳዮችን በግጥሞቹ የዳሰሰ ተወዳጅ የባህል ስራዎችንም ደርሷል። በጥቂቱ ላስናቀች ወርቁ፣ ተሾመ አሰግድ፣ ራሔል ዮሐንስና ባህሩ ቃኝ የደረሳቸው ሙዚቃዎችን መጥቀስ ይቻላል። አርቲስት ይልማ ገብረአብ ለኤፍሬም ታምሩ 71፣ ላረጋኸኝ ወራሽ ደግሞ 90 ያክል ስራዎችን ሰጥቷል። ቀሪዎቹ ስራዎቹ በአንጋፋና ወጣት ድምፃውያን ተቀንቅነዋል። ከዚሁ ጋር ተያይዞም ከአዲስ አበባና ጅማ ዩኒቨርሲቲ የተለያዩ ምሁራን ጥናቶች አድርገውባቸዋል። የመመረቂያ ጽሑፎችም ተጽፈውባቸዋል። አርቲስት ይልማ ገብረአብ ለእነማን ሰጠ የሚለውን በጥቂቱ እንመልከት። ለክቡር ዶክተር አርቲስት ጥላሁን ገሰሰ አንቺ ልጅ ጎፈሬ፣ እንቆቅልሽ፣ በይንጉዝ ከብዙነሽ በቀለ ጋር የተጫወተውን፣ ለትዝታው ንጉሥ መሐመድ አህመድ በርከት ያሉ የትዝታ ስራዎች የአገር ቤቷ፣ ልኑርበት፣ ስንቱን አስታወስኩት፣ ሙዚቃ ደግነሽ፣ አደራ ከጎሳዬ ተስፋዬ ጋር የተሰራው ማለት ነው። ለኤፍሬም ታምሩ ልመደው፣ ካጓጓዘኝ፣ ጎዳናዬ፣ ጀመረኝ፣ ቢልልኝ፣ እንደ ገብሱ ዛላ፣ ሰው መሰረቱ፣ ሞሽሩት በዝናና ሌሎች። ለአስቴር አወቀ ሁለት ሙሉ አልበም ሰርቶላታል። ነህ የኔ ወለላ፣ ጣፋጭ ብርቱካኔ፣ እኔን እንጂ ገላ፣ አመሰግናለሁ፣ ሙዚቃ፣ ብርዱ አልተስማማኝም የመሳሰሉትን።
ቴዎድሮስ ታደሰ እየቆረቆረኝ፣ በመላ በሰበብ፣ ከተስማማሽ፣ በመዋደዳችን፣ ልደሰት በወዜ፣ እምዬ ኢትዮጵያ፣ ለጸጋዬ እሸቱ ያንተ ያለህ፣ ዘምናኔት፣ አባ ጃልዬ፣ ተጓዥ ባይኔ ላይ። ከነዚህ በተጨማሪም ለሐመልማል አባተ፣ ለንዋይ ደበበ፣ ለአሰፉ ደባልቄ፣ ለኬኔዲ መንገሻ፣ ለተፈራ ነጋሽ፣ ለብዙነሽና ሂሩት በቀለ፣ ለአስናቀች ወርቁ፣ ለባህሩ ቃኜ፣ ለተሾመ አሰግድ፣ ለራሄል ዮሐንስ፣ ለማሪቱ ለገሰ፣ ለጋሻው አዳል፣ ለኩኩ ሰብስቤ 9 ያክል የትዝታ ስራዎችን ሰርቷል። በቅርቡ ከወጡት ደግሞ ለማዲንጎ አፈወርቅ፣ ለዮሴፍ ገብሬ ወይም ጆሲ፣ ለጃኖ ባንድ አይራቅን ሲሰራ ወደፊት የሚወጡ እሱ የሰራቸው በርካታ የግጥም ድርሰቶች አሉት። መላበሉ ለኤችአይቪ የተገጠመው ብሎ ማሽከርክር ረጋ ብለህ ለትራፊክ አደጋ እንዲሁም ሌሎች በቡድንና በጋራ የተሰሩ የሙዚቃ ግጥሞችን ለአድናቂዎቹ አበርክቷል። ይህን ተከትሎም አባቴ እየኖረ ባህታዊ የሆነ ሰው ነው ሲል ልጁ ኤልሻዳይ ይልማ ይገልጸዋል። በኢትዮጵያ የሙዚቃ ጉዞ ውስጥ ከ40 ዓመታት በላቀ ሙያዊ ጉዞ ደምቆ የተጓዘው የአንጋፋው የሙዚቃ ግጥም ደራሲ ይልማ ገብረአብ ልጅ ከኤቢሲ ኤፍኤም አዲስ 97.1 የእሁድ አራዳ መሰናዶ ጋር ቆይታን አድርጓል። የሙዚቃ ግጥም ደራሲ ይልማ ገብረአብ ልጅ ኤልሻዳይ ይልማ ስለ ወላጅ አባቱ ሁለንተናዊ ገጽታ አንስቶ አውግቷል። እንደ ጥበብ አድናቂነት ስለሰራቸው ስራዎች ሳስብ እደነቃለሁ። የእሱን ስራ እየሰማ ማደጉን የገለጸው ኤልሻዳይ የወላጅ አባቱ ሙዚቃዎች በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ እንደ ልኬት የሚታዩ መሆናቸውን ይጠቁማል። በቀደሙት ጊዜያት የወላጅ አባቱን መንገድ ተከትሎ ወደ ሙዚቃ ጉዞ ለመግባት ሞክሮ እንደነበር የጠቆመው ኤልሻዳይ 3 የሚደርሱ ሙዚቃዎች ላይ በግጥም ደራሲነት ተሳትፎ ማድረጉን ይጠቁማል። ያም ሆኖ ግን በሙዚቃ መንገድ ሳይገፋበት ቀርቶ ፊቱን ወደ ፊልምና ቲያትር መንገድ እንዳዞር ያነሳ ሲሆን አሁንም ቢሆን በመጠኑ ሙዚቃ እንደሚሞክር ይናገራል። በእርሱ ሕይወት ጉዞ ውስጥ የወላጅ አባቱ ሚና የላቀ መሆኑን የገለጸው ልጁም በትምህርትና በንባብ የሚያምን ለዛም ትልቅ ቦታ እንደሚሰጥ ይናገራል። አባቱን አድናቆት ብዙ የማይገርመው እየኖረ ባህታዊ የሆነ ሲል ይገልጸዋል። በሙዚቃ ጉዞ ውስጥ እስከ ጥግ ተጉዞ በርካታ ስኬቶችን ቢቀዳጅም ያን ያክል እርካታ እንደማይሰማው ይናገራል። ከመናገር በላይ በመኖር ውስጥ ማለፉ ትልቅ ስኬት ነው ያለው ኤልሻዳይ ለአንድ ሙያ እድሜ ዘላለም ታምኖ መቆየት በመኖር ውስጥ ማሳየት ችሏል ሲል አባቱን ይገልጻል። በሌላ በኩል ደግሞ ከቀደሙ አንስቶ እስከዚህ ዘመን ድረስ ባሉ አንጋፋ ሆነ ወጣት ድምፃውያን ምርጫ መሆኑ ራሱን ተማሪ አድርጎ መቆየት መቻሉ የእርሱ የመቻል መልኮች እንደሆነ ይጠቁማል። ወላጅ አባቱ ከሰራቸው ስራዎች መካከል ኤፍሬም ታምሩ የተጫወተው ሰው መሰረቱ ለተሰኘው ሙዚቃ ትልቅ ቦታ እንደሚሰጥ ያነሳው ኤልሻዳይ የጎሳዬ ተስፋዬ ያለ ፍቅር ከንቱ ለእርሱ እንደ ልጅ ከወላጅ አባቱ ስራዎች መካከል ልዩ ስሜት እንደሚሰጠው ይናገራል። ይልማ ተሳትፎ ካደረገባቸው ከቀደም ስራዎች መካከል የቴዎድሮስ ታደሰ ጽጌረዳ ሙዚቃን ባካተተ አልበም ውስጥ ያሉ ሙዚቃዎች እንደሚወድ ይጠቁማል። ከዚህ ቀደም በይልማ ገብረአብ ዙሪያ የተሰናዳ መጽሐፍ ጉዳይን በተመለከተ ያነሳው ኤልሻዳይ ጉዳዩን የያዙት አካላት መጨረስ ያለባቸው ሂደት ሲገባደድ ለአንባቢያን ይደርሳል ብሎ እንደሚያምን ይናገራል። ይልማ የተቸገረን መጠየቅ፣ ከህፃናትም ሆነ ከአዋቂዎች ጋር ማውጋት ጥሩ ስሜት እንደሚሰጠው አስታውቋል። ረጅም ዕድሜ ከጤና ጋር እንዲሰጠው ተመኘን። ሰላም።